ቢስሚላህ ወሰላቱ ወሰላሙ አላ ረሱሊላህ፣ ኢና ሊላሂ ወኢና ኢለይሂ ራጂዑን። የመን ትባላለች ይቺ አገር። በጫት ራሷን ካፈረሱ አገሮች ውስጥ አንዷ ናት። ነቢዩ ሰለላሁ ዐለይሂ ወሰለም የመኖችን ይዋዷቸው ነበረ። ካዕባ ላይ ራሱ ሩክነል የማኒ የሚባለው ከአራቱ corner ኦች ውስጥ ወደ የመን አቅጣጫ ያለው ስለሆነ ነው። የመኖችን ጥበብ እንደተሰጡ ተናግረውላቸው ነበረ። ዛሬ ግን በጫት የተነሳ ዒልም አይማሩ፣ ሌት ተቀን ይሄን ጫት ይቅማሉ። ይኸው እንደምታዩቸው ማይረቡ ሰዎች ሆነው ቀሩ። አንድን ሕፃን ከልጅነቱ ጀምሮ ጫት ያስቅሙታል። ከዚህ በፊት የለቀኩት ቪዲዮ አለ። ከ8 ዓመት እስከ 9 ዓመት ያላቸው ሕፃናትን ጉንጫቸውን እያስነኩ፣ ጉንጫቸው ተወጥሮ የኔ ጉንጭ ይበልጣል፣ ያንተ ጉንጭ ይበልጣል ተባብለው ጫት በዛ ዕድሜያቸው ይመርዟቸዋል። እንደምታውቁት ጫት ከጀማዓ ሰላት ያዘናጋል። ስንፈተ ስራም ስንፈተ ወሲብም ያመጣል። ስንፈተ ስራ ማለት ጫት ቃሚ የሆነ ሰው ለስራ አይነሽጥም፣ ስራ መስራት አይወድም። ስንፈተ ወሲብም ደግሞ ያመጣል። ወንዶችን አላህ ወንድ አድርጓቸው ሲያበቃ እዚህ ሁሉ ዝቅጠት ውስጥ መውደቃቸው በጣም ያሳዝናል። አላህ ይዘንልን። አላህ መጨረሻችንን ያሳምርልን። ተመልከቱ፣ ዛሬ ወደ ሀገራችንም ስትመጡ የሱፊያ የአህባሽ መንገድ የሚባለው ላይ መውሊድ ነው እያሉ ይሄን ጫት ይቅሙታል። በሚገርም ሁኔታ ደግሞ ማለት ነው። ይሄ ሰውዬ እዚህ ጋር ዘፈን ነው እየዘፈነ ያለው፣ ጊታርም ይዟል። ልብ በሉ። የእኛዎቹ ድቤ እየመቱ ከዘፈን የባሰውን ታላቅ ወንጀል ሲሰሩ ይታያሉ። ምን እያሉ? ለምሳሌ የአብሬት ሼክ የሚባሉትን ግለሰብ ምን ይሏቸዋል? የአበራ ሙዝ አባት፣ የማይደፈር፣ አቤት ይታይልኝ፣ ምን ነው የኔም ዱር፣ ዙሩልኝ ጌቶቼ በአውን በነስር፣ ከእጃችሁ ከጅዬ ቆም ያለው ከበር ብለው ከእስልምና ይወጣሉ። የቃጥባሬ ተከታዮች ደግሞ ምን ይላሉ? ሰላሜ አላ ገውሰል ኢባዲ ዳኢመን ቢላ አደዲ፣ ከእስልምና ይወጣሉ። ትርጉሙ ማለት ምን ማለት ነው? ሰላሜ አላ ገውሰል ኢባድ ማለት የባሪያዎች የጭንቅ ገላጋይ የሆናችሁት ሆይ ሰላም በእናንተ ላይ ይሁን። ዳኢመን ማለት ዘውትር፣ ቢላ አደዲ ስፍር ቁጥር የሌለው ማለት ነው። ወደ ሰሜን ደግሞ ስትሄዱ ጎንደር ላይ አጊሱና ገውሱ አልዩል ጎንደሪ ይላሉ። ትርጉም የጭንቅ ገላጋይ የሆንከው አሊ ጎንደር ሆይ ከጭንቅ ገላግለን ይሉታል። እሺ፣ ወደ ወሎ ስትሄዱ የቦረናው ደግዬ እርዱኝ አባብዬ ይሉታል። ወደ ሐረር ስትሄዱ ይህንኑ ጫት እየቃሙ አምስቱ የጀጎል በር በረኛ ይጠብቅህ ይላሉ። ይህም ክህደት ነው፣ ካላህ ውጭ የሚጠብቅ የለም። አሁንም አባድር ጾም አያሳድር ይላሉ። ወደ ባሌ ወደ ኑር ሁሴን ደግሞ ስትሄዱ ኑር ሁሴን የሚስኪኖች አባትና ደጋፊ የሆንከው ሆይ ይሉታል። ካላህ ውጭ ደጋፊ የሌለ ሆኖ ሳለ ማለት ነው። የአላህ ባሪያዎች ሆይ፣ ጫት ምን እያደረገን ነው? ይሄ ሽርክ ቢድዓ ምን እያደረገን ነው? ዘረኝነት። አላህ ይጠብቀን። እስቲ ይሄ ማንቂያ ደውል ከሆነ ጉንጫችን ከመተርተሩ በፊት ጫት እናቆም።